حبايبي እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ደህና ናችሁ? ሰላም ናችሁ? ቲጂ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ውድ ጓደኞቼ ሁላችሁንም እጅግ በጣም አመሰግናለሁ፣ የቻናሌ ተከታታዮች በሙሉ ማለት ነው። ምክንያቱም ስለምታበረታቱኝና subscribe እያደረጋችሁ ስለሆነ፣ በተለይ ደግሞ በባለፈው እየለቀኩት ቪዲዮ እንደዚህ አልጠበቅኩም ነበረ። ከጠበቅኩ በላይ አይታችሁልኛል። አስተያየታችሁም እጅግ በጣም አሪፍ ነው። አመሰግናችኋለሁ ሁላችሁንም። እንዴት ናችሁልኝ ውዶች? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ናፍቃችሁኛል፣ እናንተም ናፍቂያችኋለሁ አይደል? እንግዲህ ዛሬ ደግሞ life in Ethiopia ትላላችሁ ውድ ጓደኞቼ። ዛሬ እንግዲህ የውላችሁ መቀናጣት እንደዚህ ያደርጋል። የዛሬ vlog፣ የዛሬ ውሎዬን ላሳያችሁ ብዬ ነው። ውድ ጓደኞቼ እንግዲህ ይሄ ብርቅሽ ነው ወይ ምናምን ልትሉ ትችላላችሁ። I know፣ አዎ ለኔ ብርቄ ነው። ምክንያቱም በጣም ለረጅም ጊዜ ነው፣ ምንድነው ንፍሮ ነው ጥሬ የሚባለውን ነገር ካየሁት ማለት ነው፣ ከበላሁትም ከቀቀልኩትም ካየሁት፣ ባይኔ ካየሁት almost ወደ ከ10 ዓመት በላይ ይሆናል ማለት እችላለሁ። ውድ ጓደኞቼ የእውነት ነው የምላችሁ። እና ዛሬ ደግሞ እስኪ እንደዚህ በእንጨት ውጭ ላይ፣ መቼም ያው እንግዲህ ችግር ልታወሪ ነው ስለ መብራት ስለ كهربا ምናምን እንዳትሉኝ። I know የኢትዮጵያ كهربا dim light በሉት ቦግልም ቦግልም ነው የሚሉት። በሰዓት ውስጥ ለራሱ ወደ ሶስት አራት ጊዜ ሄዷል ማለት ትችላላችሁ። እና ውድ ጓደኞቼ ከመብራት ጋር ምን አዳረቀኝ ብዬ ይውላችሁ እናንተም ደስ እንዲላችሁ የሀገራችሁን እንጨት እንዲታዩ፣ በተለይ ደግሞ በገጠር አካባቢ ያደጋችሁ ልጆች በጣም እኔ በነገራችን ላይ ማለት ነው የገጠር ባህሌን በጣም ነው የምወደው። የእውነት ነው የምላችሁ። በፊት በፊት ላይ አፍርበት ነበረ። ምክንያቱም የሆነ እበት ምናምን ምናምን ሲሉ ከተሜዎች ስለሚጸየፉ ምናምን ነገር የሆነ ስለሚያንቋሽሹ ማለት ገጠሬ ነኝ ሁሉ ማለት ምንድነው ያሳፍረኝ ነበር። አሁን ደግሞ of course I'm ገጠር፣ I love you ገጠር ትላላችሁ ውድ ጓደኞቼ። ምክንያቱም I know ብዙ ነገር ተምረናል። ሁሉ ነገር የሚገኘው ከገጠር ነው። አንዳንድ አላችሁ የሆነ ሰገጤዎች ማለት ነው፣ ሰግጣችሁ ሰውን ሰገጤ የምትሉ ማለት ነው። እና ዛሬ እንግዲህ እዩት ላችሁ በቆሎና የሀገራችን በቆሎ እና ባቄላ ነው የምጥደው ማለት ነው። እንደዚህ በእንጨት ውጭ ላይ ዝናብም እየጣለ ነው። ችግር የለውም ብዬ ይኸውላችሁ በቆሎና ምንድነው ስሙ ባቄላ አቀላቅዬ ይኸው እሳታችን እንደዚህ እየነደደ ነውና ጥሬ ልጥር ነው። ውድ ጓደኞቼ ዛሬ አንድ መልእክት ለእናንተ ለአረብ ሀገር እህቶቼ በዚሁ አጋጣሚ ማለት ነው ላስተላልፍላችሁ። መቼም የአረብ ሀገር ልጆች፣ የአረብ ሀገር ሴቶች እንቁ ነን፣ እንቁ ናችሁ፣ እናውቃለን። ማንኛውም ሰው ማለት ነው፣ ማንኛውም ሰው ጥቁር ትሁኚ ምንድነው አጭርም ትሁኚ ረጅም የሆነ በቃ የሆነ ነገር ትሁኚ ብቻ አካለ ስንኩልም ትሁኚ ብቻ አረብ ሀገር ከሆንሽ ማንኛውም ሰው የማይፈልግሽ ሰው የለም። ትንሽ ትልቁ ይፈልግሻል። የእውነት ነው የምላችሁ። አሮጊቱ፣ ህፃኑ፣ ምናምን ምናምን ወጣቱ ይፈልጋችኋል። ታውቃላችኋ። እንቁ በቃ ወርቅ ናችሁ እናንተ። ስለዚህ ምን አለ መሰላችሁ፣ ምን ተካሄደ መሰላችሁ? አንዲት ጓደኛዬ አረብ ሀገር ባለችበት ጊዜ ብር ለሰው አታበድሩ ለማለት ነው የዛሬ እንትኔ፣ ብር ለሰው አታበድሩ፣ ወላ ለወንድምሽ ወላ ለምንሽ ወላ ለምንሽ ለማንኛውም ሰው ብር አታበድሩ guys። አበድራችሁ ምላሹ ምንድነው? እናንተ ብሬን ስትሉ ገብቷችኋል። ያ ያበደራችሁት ሰው ለእናንተ ከኋላችሁ ሆኖ ጉድጓድ እንደሚቆፍርላችሁ ታውቃላችሁ። እኔ ይሄ ነው የገጠመኝ። ዛሬ ገጠመኝ ልነግራችሁ ነው ማለት ነው። So ተቅለስልሰው ብር ቸግሮናል፣ በዚህ በቃ ልንቆረጥ ነው ልንፈለጥ ነው ብለው ብር ከእናንተ ከተቀበሉ በኋላ ምንድነው የሚያደርጉት ማለት ነው? ብር ገና ሳትጠይቋቸው ሁሉ ምን ያደርጓችኋል? ለእናንተ ጉድጓድ ይቆፍሩላችኋል። ወዳጅ መስለው ጠላት፣ ወዳጅ መስለው ጠላት ይሆን ሲጀመር ማለት ነው። ጓደኞቼ እዚህ አረብ ሀገር ከመጣችሁ በኋላ አንድም ሰው እንዲጠጋችሁ አትፈልጉ። አንድም ሰው እንዲጠጋችሁ አትፈልጉ። በቃ ከሊ ወሊ፣ ማንኛውም ህዝብ ከሊ ወሊ፣ ገንዘብሽ ብቻ ዘመድሽ። እሺ እያንዳንድሽ እየሰማሽኝ ነው። በማናችሁም ሰዎች በማናችሁም ከአረብ ሀገር የመጣችሁ ልጆች የሚደርስ ነገር ነው ይሄ። አብዛኞቻችሁ ወጥታችሁ ስላልተናገራችሁ እንጂ ይሄ አይነት በደል ማለት ነው በብዙዎቻችን ላይ የሚደርስ ነው። Guys፣ ብር አታበድሩ፣ ብራችሁን ለማንም አትስጡ። እኔ የተንቢ ለምለም የተንቢ በጣም አድናቂዋ፣ ለእኔ ጀግናዬ፣ የአረብ ሀገር ጀግናዬ ሴት ነች። ለምንድነው ታውቃላችሁ? ሁሌ ሀቅን ይዛ ነው የምትጓዘው። ሁልጊዜ ስሩ ነው የምትለው። ስሩ። አንድ ሰው ከሰራ ይለወጣል። ገብቷችኋል? ለሰው ምቀኛ አትሁኑ፣ ለሰው ቅንቅን አትሁኑ። አንዳንድ አላችሁ ቅንቅናሞች በየ comment ስር እየገባችሁ የምትሳደቡ፣ ሰገጤ ምናምን የምትሉ፣ እንደ ሴት ሴት ይመስል ሰው እንግዲህ ወንድና ወንድ ነው ቢጣላ እንኳን የሚያምርበት። በየ comment ኡ ስር እየተልከሰከሳችሁ ሰውን ከምትሳደቡ ስሩ እስኪ። መንደር ለመንደር ሲጋራ ከምታቦሉ፣ ጫት ከምትቅሙ፣ የሰው ብር ተሸክማችሁ ማለት ነው። የሰው ብር ተሸክማችሁ በዛ ላይ ደግሞ ያልበቃችሁ ብሎ በ comment እየተልከሰከሳችሁ ሴት ይመስል ከሴት ጋር እንደዚህ ምልስልስ የምታበዙ ወንዶች አላችሁ። ምድረ ቅንቅናም ሰገጤ። ስለዚህ ስራ ስሩ፣ ስራ ስሩ። Confidence ካላችሁ ይሄው እንደኔ ውጥት ብላችሁ YouTube ላይ ስሩ። YouTube I know American company ነው የሚከፍለው፣ የኢትዮጵያ እንትን አይደለም። Okay። በጣም በጣም የሚገርማችሁ ነገር ውድ ጓደኞቼ፣ የቻናሌ ተከታታዮች፣ ወደፊት እነግራችኋለሁኝ። እኔ አንዳንድ ሰዎች በጣም ይገርሙኛል። እናንተን ወደ ኋላ ለመስቀረት የማይፈነቅሉት ድንጋይ የላቸውም፣ የማይፈነቅሉት። እናንተ ግን ለሰው ቅን ሁኑ፣ ሰውን አትበድሉ። ገብቷችኋላ? ሰው ቢበድላችሁ ለራሱ አላህ ብቻ ይጥላችሁ። ሰው ቢጠላችሁ አላህ ብቻ ይጥላችሁ። እናንተ ወደፊት። እኔ የማንም ማንም ማንም አያግደኝም። ማንም አያግደኝም። This is my channel። በቻናሌ የፈለኩትን እንደፈለኩ ብቦርቅበት፣ እርቃቴን ሁኜ፣ እርቃኔን ሁኜ ለራሱ በቻናሌ ላይ እኔ ካላፈርኩበት፣ በቤቴ ካላፈርኩበት ብፖስት፣ ቪዲዮ ብፖስት ማንም ምን አያገባውም። Okay ተማም፣ እየሰሙኝ ነው ብዬ እላለሁኝ። አንዳንድ ከረፈፎች አሉ፣ ስራ የማይሰሩ፣ መንደር ለመንደር ሴት ይመስል ሴት ጋር የሚመላለሱ፣ ወሬ የሚመላለሱ ማለት ነው፣ ሰውን ለማሳሳት። ስለዚህ ሰርታችሁ ብሉ። የሰው ገንዘብ አትከታተሉ። የሰው ገንዘብ ሀራሚ አትሆኑ። Okay፣ የሰው ገንዘብ ለጊዜው ሊጠቅምህ ይችላል፣ ነገር ግን ደግሞ ለነገው አይጠቅምህም ወዳጄ። ስሩ ስራ። Okay። እና ውድ ጓደኞቼ ምን መሰላችሁ፣ እዚህ ጫት ቤት ቁጭ ይሉና አንዱን ፖል እንጨት ተደግፈው ጸጉራቸውን እየፈተሉ ወደ አረብ ሀገር ያሉት ወደ ዘመዶቻቸውም ሆነ ወደ ጓደኞቻቸው፣ ድሮ ወደሚያውቋቸው ጓደኞቻቸው ወይም ደግሞ ወደ እህቶቻቸው ባክሽ እንደዚህ ቸግሮኛል ምናምን። እስቲ ቤተሰብ ለመሰረተ ሰው እንዴት እናንተ ብር ምናምን እያላችሁ ትልካላችሁ? እኔ በእውነት ነው የምላችሁ፣ ብዙ ነገር ስላየው ነው ኢትዮጵያ ውስጥ። አትላኩ፣ ብራችሁን ያዙ፣ እስኪ ብራችሁን ያዙ። እነዚህ እኮ life ኣቸውን እየቀጩ እኮ ነው። እዚህ ጋር ሰርቶ አይበላም እንዴ? እያንዳንዱ ሰርቶ ይብላ። Guys፣ ምንድን ነው የምትጨማለቁት? የእውነት ነው የምላችሁ። አቤት ቢቸግረን ከአረብ ሀገር አንዷ ጋር በፌስቡክ እንጀናጀናለን፣ ብር ትልክልናለች ነው የሚሉት። ይህን ያክል ሞኝ ናችሁ ማለት ነው። የእውነት እኔ አልጠበቅኳችሁም። ማንኛሽም እዚህ ጋር መጠንቀቅ አለብሽ። ብር አትላኩ፣ ያዙ ለራሳችሁ። እስኪ ለእናታችሁ ለአባታችሁ ላኩ። እስኪ ለማንም ወጠጤ ለማንም ሰገጤ ከምትልኩ ማለት ነው። በቃ ብር እንዲትልኩ የማያደርጉት ነገር የለም። ይገርማችኋል። Still ትዳር ልጆች ይዞ እያላቸው ማለት ነው። ልጆች እያላቸው ከዘመዶቻቸው ከምናቸው ከምናቸው፣ አዑዙ ቢላ። ሰው ሰርቶ አይበላም እንዴ? ሰው ሰርቶ አይበላም? የእውነት ነው የምላችሁ። እና ውድ የሀገሬ ልጆች ተጠንቀቁ። ውድ የአረብ ሀገር ሴቶች ተጠንቀቁ። ምክንያቱም እኔም ይመለከተኛል ስለ አረብ ሀገር ሴቶች ማለት ነው። ማንኛውም ሴት እንድትበላ አልፈልግም በማንም ሌባ ዘራፊ። እና ውድ ጓደኞቼ እንግዲህ የዛሬው ውሎ ይህን ይመስላል። በእንጨት ነው እንግዲህ የሰራሁት። እንጨቱ እና እሳቱ እናንተ ስለምትናፍቁት ብዬ ነው። ውድ ጓደኞቼ ይሄውላችሁ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። መጨረሻ ላይ ደረስን። በሰለ።